ከዚህ ጨፌ ፈንጢዙ ተጠቀሙ ይላል። ولذلك يقول شيخ الإسلام تيمية رحمه الله تعالى يعني إن في الدنيا لجنة من لم يدخلها لم يدخل جنة الآخرة። በዱንያ ጀነት አለች፣ የዱንያን ጀነት ያልገባ የአኺራን ጀነት አይገባም አሉ። ምንድን ነው ሲባል ይኸው የዚክርን የዒልምን ሐለቃ፣ እንዲህ አይነት ደውራ፣ እንዲህ አይነት ስብስብ ሙዛከራ፣ እንዲህ አይነት ሐለቃ የዚክርን ጀነት ያልገባ ሰው የአኺራን አይገባም ብሎ ያለበት አጋጣሚ አለ። وقال جل وعلا ومن يعش عن ذكر الرحمن نقيض له شيطانا فهو له قرين ይላል። ومن يعش عن ذكر الرحمن አላህን ከማውሳት የታወረ ይላል። نقيض له ሸይጣንን እንመድብለታለን፣ እንቀድርበታለን ይላል። نقيض شيطانا فهو له قرين ይቆራኘዋል፣ አይለቀውም ይላል። ከዚህ የምንጠቀመው ቁም ነገር ዚክር ሲዘነጋ ሸይጣን ይጠናወታል፣ ይቆራኛል። ዚክር ሲበዛ ሸይጣን ይሆናል፣ ይባረራል። ولذلك قال جل وعلا إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون ይላል አላህ سبحانه وتعالى። ሸይጣን የሚፈልገው ኸምር መጠጥ ከመጠጣት والميسر ከቁማር يعني إيش ويصدكم عن ذكر الله ከአላህ ዚክር ሊገታችሁ ነው የሚፈልገው፣ ሊከለክላችሁ፣ ሊያዘናጋችሁ። وعن الصلاة ከሰላትም ይላል። فهل أنتم منتهون ከዚህ ነገር እናንተ ተከልክላችኋል ወይ በማለት አላህ جل وعلا ኸምርን ሐራም በነበረችበት ጊዜ ማለት መጀመሪያ ትጠጣ ነበር። ከዛ ክልክልነቷን አምጥቶ እንዲህ በአዋጅ አላህ አስቁመዋል ማለት ነው። وقال جل وعلا واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ይላል። ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا ይላል አላህ سبحانه وتعالى። واذكر ربك واصبر نفسك ነፍስን አግዳት ይላል። ነቢዩ ሙሐመድን ነው صلى الله عليه وسلم። ከማን ጋር? مع الذين يدعون ربهم بالغداة والعشي ጠዋትም ማታም አላህን ከሚዘክሩ ከሚለምኑ ሰዎች ጋር ኢልሙ ዳዕዋ حلقة العلم ሙዛከራ ከሚያደርጉ ሰዎች ጋር ነፍስህን ምን አርጋት አግዳታል፣ እሰራት ይላል جل وعلا። ጌታቸው የሚጣሩ يريدون وجهه የእሱን ፊት ፈልገው لله ብለው ስልጣን፣ ጥቅም፣ ዱንያ ሳይሆን ለአላህ ለአኼራ ብለው ዒልም የሚቀሩ ሙዛከራ የሚያደርጉ ለሐቅ የተውሂድ የሱና የፊቅህ የአሕካም ዒልሙ የሚደረግበትን ማዕድ ላይ ከነሱ ጋር ነፍስህን አግዳት። ولا تعد عيناك عنهم አይንህ ከነሱ ዘወር ብላ ሌላ ቦታ አልፋ እንዳትሄድ ይላል። ከነሱ ውጭ ሌላ አለ ብለህ አትሄድ አላህ جل وعلا። ولا تعد عيناك تريد زينة الحياة የዱንያን ጌጥና ሽልማት ፈልገህ አይንህ ወደ ዘወር አትበል ይላል። ولا تطع من أغفلنا قلبه ልቡን ያዘናጋን የገፈለ ይላል። ልበ ጋፊል፣ ልበ ደቡሪ፣ ልበ ድብርታም፣ ልበ ጋፊልን እሺ አትበል አላህ سبحانه وتعالى። نعوذ بالله من غفلة القلب። አላህ وقد تعوذ النبي صلى الله عليه وسلم من الغفلة من أعوذ من الغفلة والقسوة والمذلة والمسكنة። ገፍላ መዘንጋት ትልቁ أعظم الغفلة غفلة القلب ነው። ልብ ከተኛ በቃ ከቀዘቀዘ ከደነዘዘ ሌላው remote ነው። የመላው ሰውነታችን remote አሽከርካሪ ምንድነው? ልብ ነው። ألا إن في الجسد مضغة إذا صلحت صلح الجسد كله አሉ ነቢዩ عليه الصلاة والسلام። በገላችን አንድ የምትላመድ የምትታኘካክል ስጋ አለች። እሷ ከተስተካከለች መላው ሰውነት ይስተካከላል አሉ። وإذا فسدت እሷ ከተበላሸች فسد الجسد كله መላው ሰውነት ይበላሻል አሉ። ألا አዋጅ ስሙ፣ ተስማሙ፣ ንቁ። وهي القلب አለ። ሱብሓነላህ። አጠቃላይ አላህ የሚወነጅለው ሰው ችግሩ ልብ ጋር ስላለ ነው። ከልብ የልብ case ቢባል ህመም አለ አይደል? ውጫዊ የስጋ ማለት ነው። የአኼራ መንፈሳዊ የልብ case ያለበት ሰው ነው። ልቡ ሲበላሽ ኮራት አለበት። ولذلك قال جل وعلا ምን ይላል? كذلك يطبع على كل قلب متكبر جبار ይላል። يعني ኩሩና አምባገነን በሆነ ሰው ልብ እናሽጋለን አለ። ኩራትን ወደ ልብ አስጠጋው አላህ جل وعلا። إن في صدورهم إلا كبر ይላል። በልባቸው ላይ ኩራት እንጂ የለም ይላል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يدخل الجنة من كان في قلبه مثقال ذرة من كبر አሉ። الله أكبر። ጀነትን ዝር ብሎ አያገኛትም አሉ። የቱሴ ጎንዳን ያክል በልቡ ኩራት አለ። أعاذنا الله من الكبر والله لا يحب المستكبرين። ففي الذكر إيش جلاء القلب وفي الذكر سلامة من الكبر ነው። ምክንያቱም ሰውየው ሲዘክር ልቡ ይወለወላል፣ ይቦረሻል። وقد ورد في الحديث ألا إن القلوب لتصدأ كما يصدأ الحديد አሉ። ልብ ይዚጋል አሉ። ብረት ይዚጋል አይደለ? ይሄ ማረሻው፣ ማጭዱ፣ ይሄ ገሶ መፍለጫው ምናምኑ ዝም ስራ ካልሰሩ ምን ሆነ? ይዚጋል፣ ከአገልግሎት ውጭ ይደነዝዛል አይደለ? ብረት እንደሚዚግ ልብ ይዚጋል አሉ። ሱብሓነላህ። ታዲያ መድኃኒቱ ምንድን ነው? وما جلاؤها قال ذكر الموت አሉ። መውትን ማስታወስ ልብ ይዚጋል፣ ይቦረሻል፣ ይወለወላል። ሱብሓነላህ። ዚክር ልብን ይቦርሻል፣ ይወለውላል። كذلك ኩራት የሚባልን ነገር ያስወግዳል። قال الله جل وعلا إنما يؤمن بآياتنا الذين إذا ذكروا بها خروا سجدا وسبحوا بحمد ربهم وهم لا يستكبرون። አላህ جل وعلا إنما يؤمن بآياتنا በእኛ አንቀጾች የሚያምኑት ወይም በእኛ አንቀጾች ማመን የሚገደበው الذين إذا ذكروا بها በአያቱ ያስታወሷቸው ጊዜ፣ ቁርአን የተቀራ ጊዜ፣ ዚክር የተነገራቸው ጊዜ፣ ዳዕዋ የተደረገላቸው ጊዜ፣ ቁርአን ሲቀራ፣ አዛን ሲባል፣ ሰላት ነቢ ሲደረግ፣ ዱዓ ሲደረግ፣ ዳዕዋ ሲደረግ إذا ذكروا بها خروا سجدا ወደ ታች የሚደፉት ይላል። وسبحوا بحمد ربهم ጌታቸውን ከምስጋናው ጋር ያቀላቀሉ سبحان الله وبحمده የሚሉት ናቸው ይላል። وهم لا يستكبرون አይኮሩም ደግሞ አለ አላህ جل وعلا። አለመኩራት የመላኢካ ባህሪ ነው። ተግባባን አይደለም? يعني إن الذين عند ربك لا يستكبرون عن عبادته ولا يستحسرون ይላል። ጌታ ዘንድ ያሉ መላኢካዎች፣ ጌታ ዘንድ ያሉ መላኢካዎች አይደነዝዙም። ሰለቸኝ፣ ደከመኝ፣ አንቀላፋኝ፣ ራበኝ፣ ጠማኝ፣ የሆነ ነገር መጣ የሆነ የሚባል ነገር ሰይጣን አይሾሙም በእነሱ ላይ። ትእዛዝ አምር የለውም፣ ክልል ግዛትም የለውም በመላኢካዎች ላይ ሸይጣን ማለት ነው። ሱብሓነላህ። ምንድናቸው? ኩራት የሚባል እነሱ ጋር ምንም። ولذلك አደምን ኸልቆ ሲያበቃ رب العالمين ከዛ እንግዲህ መላኢካዎችን ስጁድ ውረዱለት አላቸው። ብዙ ነገሮች ከተካሄዱ በኋላ ዓሊምነቱን ካሳያቸው በኋላ የሆነ ነገር ጠይቁ አላቸው። ጠይቃቸው መልስ አልሰጡም። አደምን ንገራቸው አላቸው። አስተማራቸው። አደም ነገራቸው። ከዛ በኋላ የአደም ብልጫ ታየ። ከዛ በኋላ እንግዲህ ስጁድ ውረዱለት አላቸው አላህ ጀለ መላኢካዎች አንድም ሳይቀር እንዳለ ተደፉ። فسجد الملائكة كلهم ሁላቸውም እንዳለ ሱብሓነላህ። إلا إبليس እምቢ አለ። ተግባባን አይደለ? እምቢ አለ እሱ። إلا إبليس أبى واستكبر وكان من الكافرين። ኢብሊስ እምቢ አለ፣ ተኩራራ፣ ከከሃዲያኖች ሆነ ይላል። ኩራት የመጀመሪያ አላህን የወነጀሉበት ወንጀል ምንድን ነው? ኩራት ነው። የመጀመሪያ የኮራ፣ የመጀመሪያ የተመቃኘ፣ የመጀመሪያ ትእዛዝ የጣሰ ማን ነው? ኢብሊስ ነው። وكل من أبى الحق وكل من استكبر وكل من حسد فله نصيب من ذلك። የኮራ ሰው፣ የተመቃኘ ሰው፣ እንዲሁም ደግሞ يعني ትእዛዝ እምቢ ያለ ሰው የሸይጣን ድርሻ አለው ማለት ነው። ተግባባን አይደለ? ስለዚህ ዚክርን ሸይጣን አይወድም፣ ሲዘከር ይሸሻል። ولذلك قيل في قوله جل وعلا قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس። الخناس صيغة المبالغة ማጋነን ቃላት ይሉታል። خناس ማለት ብቅ ጥልቅ ብቅ እልም ሚል ማለት ምንድነው ማዕናው ይላሉ። إن الشيطان واضع خطمه على قلوب بني آدم አሉ። ሸይጣን አፉን ወይም አፍንጫውን በሰው ልብ ያስቀምጣል። ይሄ መንፈሳዊ ጉዳይ ነው፣ ማመን እንጂ እኮ አይታይንም። ሱብሓነላህ። كيف وقد قال صلى الله عليه وسلم إن الشيطان يجري من ابن آدم مجرى الدم አሉ ነቢዩ عليه الصلاة والسلام። ሸይጣን አፉን ወይም አፍንጫውን በሰው ልብ እንዲህ ያሳርፋል። ይሄ አይገርምም። ምነው ነቢዩ ከዛም የባሰ ሰይጣን በሰው ልጅ በደም ቱቦ ወይም ዝውውር ልክ እንደ ደም ይዘው ይሽከረከራል አሉ። إن الشيطان يحضر من ابن آدم عند كل شيء። ሸይጣን የሰው ልጅ በሚሰሩት ስራ ሁሉ ተሳትፎ አለ። ሊበላ ሲል ይመጣል። ቢስሚላህ ካላልክ አብሮህ ይበላል። እቤት ስትገባ ዚክር ካልገባ አብሮህ ይገባል። ሲጠጣ አብሮህ ይጠጣ ቢስሚላህ ካላልክ፣ ስተኛ አብሮህ ይተኛል። እንዳውም ሊተኛ ሲል አንድ ሰው መላኢካና ሸይጣን ይመጣል ይላል።
መላኢካው ምን ይላል? اختم بخير። ፕሮግራም የ24 ሰዓት ፕሮግራም ሲተኛ ነው የሚዘጋው አይደል? በዛው ልትሳፈር ትችላለህ። እግረ መንገድ እንግዲህ ያው ትራንስፖርት አልባ በዛው ልትነካው ልትሄድ ትችላለህ አይደለ? በዛ በኸይር ደምድም ስራን ፕሮግራምን ይላል መላኢካ። ሸይጣን በገፍላ ዚክር ያረሳስ እንዳይዘክር አንዳንድ እንቅልፉ ይሄዳል። እንደፈለገ አሽከረክረዋል። በቃ መንፈሳዊ ኦፕሬሽን ያደርገዋል። ቀዶ ጥገና ያደርገዋል ሸይጣን። ولذلك قال النبي صلى الله عليه وسلم يعقد الشيطان على قافية رأس أحدكم إذا هو نام ثلاث عقد አሉ። አንድ ሰው ሲተኛ ሸይጣን ሶስት የድግምት ቅጥራት እዚህ ማጅራቱ ላይ ሱብሃነላህ ይህን ድግምት ሳይቋጠር يعني يقول في كل عقدة يضرب في كل عليك ليل طويل فنم። በእያንዳንዱ በቋጠረው ቅጥራ ሲህር ነው። ገና ተኛ ይላል። ሊነሳ ሲል 8 ሰዓት ሊበል ገና ነው፣ በቃ አርፋ ተኛ፣ ሰው ተኝቶ አትረብሽ ይለዋል። 9 ሰዓት ገና ነው እባክህ አንተ 10 ሰዓት ሲነሳ አንዳንዱ alarm ይሞላል። Alarm ኡ ይጮሃል እንዳይነሳ፣ ቆይ ቆይ ተው ተው፣ ያው ሌላ ዓለም አስቃኘዋል። አሜሪካን፣ ጃፓን ወይ ደቡብ አፍሪካ ሄዶ ይነግዳል። ፓስፖርት ያወጣልና አውቆ ያስቃኛል። እዚህ ጋር ሹፍ ያሾቀው እኮ ነው። ያ አላህ ጉድ እኮ ነው። ዘጋቸላል። ያ አላህ يعقد الشيطان على قافية رأس أحدكم إذا هو نام ثلاث عقد አሉ። يضرب على كل عقدة يقول عليك ليل طويل። سبحان ይሄ ነቢዩ ነው የሚነግሩን ሰይጣን አደገኝነቱ። ይሄ የዓለም የሰራው መሳሪያ የሚያገኘው ማይክሮስኮፕ የሚያገኘው ነገር አይደለም። የፖሊስ ወታደር ምንድን መነጽር የሚያገኘው ነገር የለም። በፕላኔት እንዲህ የሚታገኘው ነገር የለም። ግንባር የሚገባ ነገር የለም። ለኢላማ አይገባም። አሊም ነው ብሎ አይሸሽም። ባለስልጣን ነው ብሎ አይሸሽም። ሴት ነው ብሎ አይሸሽም። ወጣት ነው ብሎ አይሸሽም። ሼኪ ነው ብሎ አይሸሽም። ሲሰገድ ወደ ኋላ አይልም። ሐጅ ስታደርግ ይመጣል። መቼም አደገኛ ጠላት፣ ቀንደኛ መጅገር የማይለቅ ቀንደኛ ጠላት ሰይጣን ነው። የእሱን ማንነት ሕክምና የሰጡ ነቢዩ ሙሐመድ ብቻ ናቸው ሰለላሁ ዐለይሂ ወሰለም። አላህ በነገራቸው በቁርአን መሰረት ቁርአን ስለ ሰይጣን ከዳር እስከ ዳር ሰይጣን ማዳከሚያ ዘዴዎች ዚክር ነው። በጥቅሉ ወደ አጀንዳዎች እንመለስና የእሱ ማዳከሚያ ምንድን ነው? ዚክር። ስለሆነም ዚክር እንደሚያዳክመው ስላመነና ስላወቀ ያኒ አፉን በዛ ወይም አፍንጫውን በሰው ልብ ያሳርፋል ይላል። አጂብ። ለዛም ደግሞ እሱ የሚፈልጋት ልብን ነው። እቺ ናት እንትን አለች፣ ፍሬ አለች፣ ንጥረ ነገር remote አለች። ሁሉም ይፈልጋታል። አላህም ይፈልጋታል እችን ልብ፣ ሰይጣንም ይፈልጋታል፣ ክብርም ይፈልጋታል፣ ኩፍርም ይፈልጋታል። አላህ ይጠብቀንና አላህ እንግዲህ ከሚፈልጋት የአላህ አዘማ፣ የአላህ ኢማን፣ የአላህ ክታብ ከሚሰፍርባቸው በልባቸው ያርካል። ስለሆነ الذي يوسوس في أرجل الناس አለ፣ በሰው እግር አላለም። في رأس الناس አላለም። في أيدي الناس አላለም፣ በሰው እጅ፣ في بطن الناس በሰው ሆድ አላለም። صدور الناس صدور ዳረት ልቡ የማዕና ልብ እዚህ ላይ ያለችው ሱብሓን የማዕና ተግባባን አይደለም? ልክ ያው በዛች ያሳርፍበታል። በቃ ይገፍላል። فإذا وضع عليه خطمه ይገፍላል። በቃ ድብር ድብር ይላል። ዚክር የለም፣ ሱብሒ አይዘክር፣ መግሪብ አይዘክር፣ ማታ አይሰግድ፣ ዚክር የለም፣ ብስጭት በቃ ጭልም ሀገር ይጠበዋል። ሰፊ ዓለም እያለ ይጠበዋል። እንደዚህ ሚና ይጫወቱበታል። ሱብሓነላህ። ዚክር ሲዘክር ጊዜ ደግሞ ራቅ ይላል፣ ውስጡ ያበራል። መላኢካ መጥቶ ይሰፍራል። ምንም ሳይኖረው ደስተኛ ይሆናል። አጂብ። የሚዘክሩ ሰዎች የማይዘክሩ ሰዎች ወላሂ መቼም አላህ ቢያሳይን እንደዚህ በገሃድ የሰው ልጅ በዚክር ይተላለቅ ነበር። ولذلك قال النبي صلى الله عليه وسلم مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت አሉ። አላህን የሚዘክር ሰውና ማይዘክር ሰው ምሳሌው እንደ በህይወት እንዳለ ሰውና እንደ ሞተ ሰው። የሞተ ይረባል ወይ? ብትጠልዘው፣ ብታንከባልለው፣ ብታናግረው በቃ خلاص انتهى الأمر። በሕይወት ይንቀሳቀሳል። ልክ የሩሁ ቀለብ ዚክር ነው ይላሉ። وقال شيخ الإسلام تيمية رحمه الله تعالى الذكر للقلب بمنزلة الماء للسمك አለ። أما رأيت حياة السمك في الماء ይላል رحمه الله تعالى። ለሩህ ዚክሩ ልክ ውሃው ለአሳው ልክ እንደዛ ህይወቱ እንደሆነ ነው ይላል። ከውሃ ትንሽ ሲለ ህይወት አለ አሳው ወምናውኑ ይበቅጥ ወለወልና ከላስ የእሱን በክቱ አላህ ላል አድርጎልናል። በቃ ደቂቃም የለው። ልክ የሩሃችን remote ቀለብ ምንድን ነው? ዚክር ነው። ما هو الذكر؟ والذكر اسم لما يحب الله ويرضاه።
አላህ ለሚወደውና ለሚቀበለው ለሚፈቅደው ነገር ስም ነው። لا إله إلا الله ذكر بل أفضل الذكر ነው። كما قال النبي صلى الله عليه وسلم أفضل الذكر لا إله إلا الله። ከዚክር ሁላ በላጩ ቁንጮ لا إله إلا الله ማለት ነው። لا إله إلا الله ማለት لا معبود بحق إلا በእውነት የሚገዙት የሚያመልኩት ከአላህ በቀር የለም። X በዓለም ያለው ከ رب العالمين በቀር X ማድረግ ነው ሁሉ ነው። ሼክ በለው፣ ነቢይ በለው፣ ወሊ በለው፣ አድባር በለው፣ ዛር በለው፣ ውቃቤ በለው፣ ቁጥቡ በለው፣ ጂኒ በለው፣ ሼክ በለው። ያ አላህ፣ ከሀገር የምታጣላ ቃላት እኮ ናት። አረቦች ስለገባቻቸው ነው። أجعل الآلهة إلها واحدا እንዴ! لا إله إلا الله ምን ሰላም አይደለም እንዴ አሉ። ምን ሰላም አይደለም? 360 ጣዖት በበይቱላህ ሰቅሎ ነበር። ዛሬ ማክሰኞ አንድ፣ ሮብ አንድ፣ ሐሙስ አንድ፣ ጁምዓ አንድ፣ እኛ ሀገር መገር ገበያ ለቤትዬ ለአርስዬ፣ ሮብ ለጀይላኒ፣ ሐሙስ ለነቢ ወይም ለፋጢመተ ዘህራ፣ ጁምዓ ለአባቶች፣ ምንድነው ቅዳሜ ለሰይዲና ኸዲር፣ እሁድ ደግሞ የሆነ ላጀሊ ለሆነ ነገር ይባላል በእኛው መስመር፣ ሰኞ ለነቢ አለቀ። በቃ دائما هكذا شفت كيف? ይኸው ካፊሮቹ ዛሬ ለገብርኤል፣ ነገ ለሚካኤል፣ ቀድሮ ለሱራፌል፣ በል ለቅድስተ ማርያም፣ በል ለገና፣ ለፋሲካ፣ ለጥምቀት በለው እንደዛው የተርመጠመጥ ይኖራሉ። ነፃነት የለም። አላህ የሚገዛ ይሄው 24 ሰዓት አምስት ትሰግዳለህ። በቃ ሌላ ነገር የለም። خلاص ትእዛዝ ቀጥ ይታወጃል። በመላ በዓለም ሀገር አቀፍ ዓለም አቀፍ ይታወጃል። ምንኛ ያለ እስልምና ሰጠን አላህ። ያ አላህ፣ ሀገር አቀፍ ዓለም አቀፍ አንድ ጊዜ ምናልባት ሰዓቶች ሊኖር ይችላሉ። በቃ አዛን ይባላል። አንድ አይነት ነው ቂብላው በነቢ ሙሐመድ ነው፣ ወደ አላህ ነው፣ ተክቢር ኢህራም ነው፣ ፋቲሃ ነው፣ ሩኩዕ ላይ سبحان ربي العظيم ነው፣ ስጁድ ላይ سبحان ربي الأعلى ነው፣ ቀና ስትል ከሩኩዕ سمع الله لمن حمده ነው፣ በሁለት ስጁድ መካከል رب اغفر لي ነው፣ التحيات لله ነው፣ ሁሉም ዚክር ነው፣ ሁሉም لا إله إلا الله ነው፣ ሁሉም ተስቢህ ነው፣ ሁሉም አልሐምዱሊላህ ነው፣ ሁሉም ዱዓ ነው፣ ሁሉም ሰላት ነው። ያ አላህ።
ጉድ እኮ ነው።
ቅድስተ ማርያም፣ ኢሳ፣ ኡዘይር፣ መላኢካ፣ ቁጥቡ፣ አድባር፣ ዛር፣ አውጋር፣ ውቃቤ የሚባል ነገር አለ በሰላት ውስጥ? ምን ለጀብ ሰላት በሙሉ ከሀ እስከ ፋ ከአሊፍ እስከ ያ አረብኛ ነው። የአረብኛ ቋንቋ original ነቱን ተመልከቱ። በመላው ዓለም ያሉ ሙስሊሞች ምንም አያውቁት የሚሰግዱት በቋንቋቸው ነው። ሂንድ በሂንድኛ ነው የሚሰግደው። ፈረንጅ በፈረንጅኛ ነው የሚሰግደው። ጉራግኛ በጉራግኛ ነው የሚሰገደው። ኦሮሞ በኦሮምኛ ነው የሚሰገደው። الحمد لله رب العالمين። كلمة محمد، لغة محمد። الله أكبر። اللهم صل وسلم عليه። ቁርአን የወረደበት ቋንቋ ነው። شوف እያንዳንዱ ሰው አረብኛ የተናገረ ነው። ሰላቴ አላህን በአረብኛ ቋንቋ የተገዛው ነው። በነቢዩ ቋንቋ የተገዛው ነው። በአቡበክር፣ በዑመር፣ በዑስማን ቋንቋ። ያ አላህ፣ الحمد لله على هذه المنة። ወላሂ የሚገርም ኒዕማ ነው። መቼም በእጅ ያለ ወርቅ እንደ መዳብ ይቆጠራል ነው። ይሄ ኒዕማ አላህ አይንጠቀን። አባቶቼ፣ ወንድሞቼ፣ ወላሂ ይሄ ኒዕማ ዘብ ሳይተኛ ዘብ ተጠብቆ የሚታደር ኒዕማ ነበር። ነገር ግን ተኝተም ከራስ ስትነቃም ከራስም ስተኛም እስልምና አለ፣ ዚክር አለ። በዚክር ቢስሚላህ አላህ باسمك اللهم أحيا وأموت። በቃ በዚህ ትተኛ፣ ስትባንን አልሐምዱሊላህ أحيانا፣ ስትገባ ቢስሚላህ፣ ስትወጣ ቢስሚላህ፣ በቃ ስትበላ ቢስሚላህ፣ ስተኛ ቢስሚላህ፣ ያ አላህ፣ ከባለቤት ጋር እንትን ስትል ቢስሚላህ፣ ያ አላህ፣ ፈረስ ላይ ስትገባ ቢስሚላህ፣ መኪና ላይ ቢስሚላህ፣ አየር ላይ ቢስሚላህ፣ መርከብ ላይ ቢስሚላህ። በቃ ዓለሙ ሲሽከረከር አላህን አትለቅም። ያ ሰላም፣ ጉድ እኮ ነው ወላሂ። ያ ሰላም፣ አላሁ አክበር። የሚገርም፣ በጣም የሚገርም እስልምና ለሰጠን አላህ ጀለ ወዐላ። በጥቂቱ ዚክር ማለት ያው لا إله إلا الله ዚክር ነው። የዚክሩ አፍደሉ ይሄ ነው። وقد قال رسول الله صلى الله عليه وسلم: أفضل ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير አሉ ነቢዩ عليه الصلاة والسلام። እኔና ከኔ በፊት የነበሩ ነቢያቶች ካሉት ቃላት ሁሉ ምርጡ በላጩ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير የሚለው ነው ይላል ነቢዩ عليه الصلاة والسلام። وكان النبي صلى الله عليه وسلم أكثر دعائه يوم عرفة፣ በአርዱ አረፋ يوم عرفة ቀን እዚህ የዱዓቸው አብላጫው لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من قال في يوم 100 مرة لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير محيت عنه 100 سيئة وكتبت له 100 حسنة ورفعت له 100 درجة وكانت حرزا له يومه ذلك يعني من الشيطان። 100 ጊዜ በቀን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው 100 ጊዜ 100 ወንጀሉ እርግፍ ይልለታል ይላል። ይሄ ወንጀል አሁን ትልቁ ነገር አይታይም። አሁን ይሄ ወንጀል የሚባለው አያስታውቀንም፣ ግን የሆነች ለውጥ አለች። ኢማን ያለው ሰው የሆነ ደስታ انشراح الصدر የሆነ የሚያገኛት ነገር አለች፣ ግን ለሁሉ አይታይም። ይሄ ወንጀል መራቅ አይታይም። በሳሙና በሻምፖ የሚታጠብ ነገር የለ። ይሄው ነው በቃ። 100 ደግሞ ሐሰናት መልካም ነገር ይጻፍለታል። ማይሰረዝ ማይደለስ፣ ማንም ይሄን ማይጨምረው ማይቀንሰው። 100 በጀነት ደረጃ ከፍ 100 ደረጃ ጀነት በጣም ባለ ብዙ ደረጃ ናት ይላል። ባለ ብዙ ደረጃ። ዛሬ አዲስ አበባ ፎቅ እንዴት ነው የሚያምረው? ያ ሰላም አምስት ፎቅ፣ አምስት ክፍል፣ ስድስት፣ ሰባት ደረጃ፣ 10 ደረጃ፣ 20 ደረጃ፣ 100 ደረጃ ይደንቃል አይደል? መሬት አንድ ጊዜ እንዲህ ብትናጥ ዲባቅ ይመታል አይደል? ድምጥማጡ ይጠፋል። ውስጥ የያዘው ድራሹ ይጠፋል። ወላኪን በጀነት ደረጃት 100 ደረጃ ይጻፍለታል። ከዛም በዘለለ ደግሞ በቀኑ ጥበቃ ጋሻ ከማን? ከሸይጣን ይላል። ከአጅሬ አባብር አጅሬ وكانت يوم حرزا من الشيطان ከሸይጣን ሂርዝ ትሆነዋለች አሉ። ሰላም الله أكبر። በቀን ብሎ እንደሆነ እስኪመሽ ድረስ፣ በጠዋ በማታ ክፍል ጊዜ ብሎ እንደሆነ እስኪነጋ። ይሄ ከባድ ንግድ ነው። እንደ በ اختصار ማለት ነው። ደግሞ አባን አይደል? ትልቁ ዚክር ደግሞ ቁርአን ነው። ቁርአን ማዳመጡ ትልቅ ቦታ አለው። ማየቱ ቦታ አለው። መቅራቱ በአንድ ሐርፍ በአንድ ፊደል 10 አጅር ይገኛል። عن ابن مسعود رضي الله تعالى عنه قال قال رسول الله صلى الله عليه وسلم من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف رواه الترمذي። ከአላህ ቃል ቁርአን የአላህ ቃል ነው። ለፍዙም ቃሉም ማዕናውም ትርጉሙም ድምፁም ፊደሉም ሁላንተናው ቁርአን የአላህ ንግግር ነው። القرآن كلام الله غير مخلوق منه بدأ وإليه يعود ነው። ይሄ የአህለ ሱና ወልጀማዓ የሰለፎች ሰሃባዎች የአንቢያዎች እምነት ነው። ባባን አይደለም። ስለዚህ ከዚህ ቁርአን አንድ ፊደል አሊፍ ላም ሚም በጣም ቀላል ነው። አንድ ማይክሮ ሰከንድ ግማሽ አይፈጅም። አሊፍ ላም ሚም በቃ ይሄ አንድ ፊደል ቀራ ሰው ሐሰና አለው አለ። አንድ መልካም ነገር ምንዳ አለው። አንዷ በአነስተኛ በ10 ትባዛለች አሉ። እንግዳ አሊፍ ላም ሚም የሚለው ሲታይ እንደ አንድ ፊደል ይቆጠራል፣ ግን ሶስት ፊደል ነው። አሊልም አሊፍ ላም ሚም አንድ ፊደል ባይሆን አሊፍ አንድ ፊደል፣ ላም አንድ ፊደል፣ ሚም አንድ፣ አጠቃላይ ሶስት ሶስት በ10 30 በደቂቃ በሰከንድ በማይክሮ ሰከንድ 30 ትከስባል። በጣም ከስረናል ማለት አላህ ያክስረን እንጂ አያችሁ፣ በቃ ፈሰስ ነው ዛቁ እያሉ እኮ ነው። እኛ ተኝተናል። አጅሬ በቃ ያዘናጋና ዚክር ቁርአን በሲክር በቃ ያደባብርና በቃ እንዳይቀራረጉ ቁርአን ሱብሓነላህ። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم الماهر بالقرآن مع السفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران متفق عليه። ቁርአን አሳምሮ ጀውዶ መኻሪጁን ሁሩፉን ሸርጡን ደንቡን አማልቶ አሳምሮ የሚቀራ ሰው የውመል ቂያማ ቁርአን ይዘው ከመጡ ከተላላኩ ከነዛ የመላኢካ አምባሳደር ከሆኑት ጋር ይሰለፋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን ደግሞ የተንተባተብ አሊፍ ላም እምቢ ቢሉት በቃ ምንድነው የሚታግ ፊትጋ የሚፋተግ የሚንተባተብ ሁለት አጅር አለው። በመንተባተቡ በአላህ ቃል ላይ መንተባተብህ አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። وعن عثمان رضي الله تعالى عنه قال قال رسول الله صلى الله عليه وسلم خيركم من تعلم القرآن وعلمه። ቁርአንን ተምሮ ያስተማረው ቀርቶ ያስቀራው ሰው ያቀራው ሰው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም።
ቁርአን ንግድ ነው። በቃ ቁርአን غنى لا غنى فوقه ሀብት ነው፣ ከሱ በላይ ሀብት የሌለ ይላሉ። وقال صلى الله عليه وسلم: من آتاه الله القرآن فرأى أن غيره خير منه فقد عظم ما صغر الله وصغر ما عظم الله። ቁርአን አላህ ሰጥቶት ቁርአን የሌለው ባለ ሀብቱ፣ ባለ ፎቁ፣ ባለ ንብረቱን ያደነቀ ትልቅ ያደረገ ከሆነ በጣም የተሳሳተ ሰው ነው። አላህ ትልቅ ያደረገው ትንሽ አድርጓል ቁርአኑን። አላህ ደግሞ ትንሽ ያደረገው ዱንያን ትልቅ አድርጓል። أهل القرآن أهل الله وخاصته። ቁርአን ሰዎች ሐፊዞች የአላህና የአላህ ሰዎች የአላህ መለያ ሰዎች ናቸው በማን ነቢዩ عليه الصلاة والسلام ብለዋል። وبالجملة በጥቅሉ ቁርአን ትልቅ ሀብት ነው። ልጆቻችን መቅራት አለብን። لا صلاة لمن لم يقرأ بفاتحة الكتاب። ሁላችሁ ፋቲሃ አትቀሩም እንደ ሰላት ሲሰግዱ? በዓለም ያለው ሰው ፋቲሃን ማይቀራ፣ ምናልባት ኢማሙ ጀህር የሚያደርግ በድምፅ አውጥቶ በሚቀራ ሰዓት ከኢማሙ ኋላ ያለ ሰዎች መቅራት ይዛቸው የሚል ትንሽ አለ። ከዛ በዘር በዓለም የሚሰግዱ ሰዎች ፋቲሃን ይቀራሉ። ሹ በሰላት የሚቀራው ቁርአን ሌላ ጊዜ ከሚቀራ ይበልጣል ይላል። ከሰላት ውጭ ከሚቀራ ሰላት ውስጥ ሆኖ የሚቀራ ቁርአን ይበልጣል። ولذلك قرنت الصلاة مع القرآن፣ يعني ሰላት ከቁርአን ጋር። اتل ما أوحي إليك من الكتاب وأقم الصلاة። وقال جل وعلا: إن الذين يتلون الكتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية። وقال جل وعلا: والذين يمسكون بالكتاب وأقاموا الصلاة ይላል። ሰላትና ቁርአን፣ ሰላትና ዚክር ተያዙ። የዚክሩ ዋና ቁንጮ ቁርአን ነው። ፋቲሃ لا صلاة لمن لم يقرأ بفاتحة الكتاب። የቁርአን ከፋች ወይም ዋና የሆነችዋን አልቀራ ሰው ሰላት የለውም ይላል። ቢያንስ قل هو الله أحد ማይቀራ ሰው የለም። ይሄ ትልቅ ንግድ እኮ ነው። قل هو الله أحد ቀላል አይደለም። قل أعوذ برب الفلق ብትቀራ በጣም አጅር አለ። በእያንዳንዱ አላህ አጅር ይሰጠሃል። ብሎም ደግሞ ከሱብሂ በኋላ ሶስት ሶስት ጊዜ قل هو الله أحد ን፣ قل أعوذ برب الفلق ን፣ قل أعوذ برب الناس ን፣ ለዚህም ከመግሪብ በኋላ እያንዳንዳቸው ሶስት ሶስት የምትቀራ ከሆነ አደጋ የሚባል፣ ሲህር የሚባል ነገር፣ አይነ ቡዳ የሚባል ነገር፣ ድግምት የሚባል ነገር፣ ልክፍት የሚባል ነገር፣ አይነ ጥላ የሚባል ነገር፣ የጂን ልክፍት የሚባል ነገር፣ መዘዝ፣ መተት፣ ኮተት የሚባል ነገር የለም። ዜሮ ይሆናል። እኛ እኮ መሳሪያው በራሳችን አልተጠቀምንበትማ። ትልቅ ሰይፍ አንድ ሰው ይዞ ቢሄድ አንድ ቀን የሆነች እንጨት ካልቆረጠበት ማና የለውም። ሰይፉን መያዝህ አይደለም። ولكن السيف بضاربه ይላሉ አረቦች። ሰይፉ በመምታት ጎበዝ ሆነው ሰው ደካማው ሰይፍ ከያዘ ሸርከት ታደርጋል አይደለም። ግን ጎበዝ ሆኖ ትልቁን ሰይፍ ገና በሰው ሳያሳርፉት የሚፈነክተው ወይም የሚሸረክተውን ሰይፍ ደካማ ከሆነ ትንሽም አይቆርጥበትም ይላል። ስለዚህ መሳሪያ ከራሳችን አለ። ይሄ ቁርአን፣ ይሄ ሸሪዓ አለ ለመድኃኒት፣ ለበሽታ፣ ለፈውስ፣ ለጭንቀት፣ ጀነት ለማግኘት፣ ከአላህ ለመታረቅ፣ የአላህን መንገድ ለማግኘት፣ የአላህን ፊት ለማግኘት፣ የነቢዩን መንገድ ለማግኘት፣ ከጥሩ ሰዎች ጋር ለመሰለፍ ሊቅና ማግኛ ሁሉ በዚህ በሸሪዓችን አለ። وكل شيء فصلناه تفصيلا። ሐላሉ ተብራርተዋል፣ ሐራሙ ተብራርተዋል፣ ዋጅቡ ተብራርተዋል፣ ሱናው ተብራርተዋል፣ ሐራሙ ተብራርተዋል። ሐራም ነገር እንደሆነ ከዳር እስከ ዳር ተናግሯል። ከአሊፍ እስከ ያ ወይም ከሃ እስከ ፓ ተነግሯል። ምክንያቱም ይሄው ሽርክን በአይነት ተናግሯል። አይነቱ፣ ሱራውን፣ ከለሩን፣ ክልሉን፣ አካባቢውን፣ መንደሩን፣ ወረዳውን፣ ዞኑን፣ ቀበሌውን፣ ጎጡን፣ ቤቱን፣ ግቢውን፣ ሳሎኑን፣ ጓዳው ሳይቀር ብትንትኑን አውጥቶታል ቁርአን ማለት ነው። የሽርክን ወላክን በትክክል ተደቡር አድርጎ ቁርአን ቀራ። በሽርክ ምን አይነት ትኩረት እንደሚያደርግ إن الله لا يغفر أن يشرك به ይላል። አላህ ፍጹም አይሚርም ይላል የማሻረክን ወንጀል። شوف، من يشرك بالله فقد حرم عليه الجنة፣ በአላህ ያሻረከ ሰው ጀነት በእርግጥ ሐራም አድርጎበታል ይላል። አየኸው፣ سبحان الله። وهذا في القرآن كثير ተዘርዝሮ ማያበቃ ማለት ነው። كذلك ያው ሪያ ለዩልኝ ብሎ መስራት አደገኝነቱን፣ وكذلك ደግሞ يعني إيش ለይስሙልኝ ብሎ መናገር አደገኝነቱን፣ وكذا ለዩልኝ ብሎ ሰደቃ ማድረግ አደገኝነቱን፣ ለዩልኝ ብሎ መስገድ አደገኝነቱን፣ ለዩልኝ ብሎ መጾም አደገኝነቱን፣ ለጉራ ብሎ መስራት አደገኝነቱን ይናገር። ሽርከል አስገር ይሉታል። ይህ ካለ ሌላ ባለው ነገር መማል በአባት፣ በእናት፣ በውቃቤ፣ በዛር፣ በሸሆች፣ በአባኖ ምናምን አይቻልም ይላል። ይህ ሁሉ ያው ሸሪዓ ውስጥ ገብተህ ምንድነው ስታገላብጥ ስትረዳ ነው። ሐዲሱ ቁርአኑ ስለ ሽርክን ከዳር እስከ ዳር ድሚጥማጡ ዲባቅ ነው የሚመቱት።
ድባቅ ሽርክ በምድር ገጽ እንዳይገኝ። ولكن አላህ ደግሞ من قدرته የተወሰኑ ሰዎች የሽርክ አፍቃሪ ያርቋቸዋል። አላህ ይጠብቀንና አንዳንዶች ሳያውቁ፣ አንዳንዶች የአባቴ የእናቴ አያቴ በቃ እንዴት እንለቃለን ወሃቢያ ትናንትና የመጣ መጤ ከዚህ የሆነ አሜሪካ ብር ቢሰጣቸው ሳውዲ የሚሰጥ ምናምን እያለ ራሱን ያታለለ ያጃጃለ ወደ ጀሃነም ሄደን። አላህ ማይምርበት ጉዳይ ሽርክ ድርድር አይቀበልም። አላህ ከማንም በላይ أرحم الراحمين ነው። ከአዛኞቹ ለበለጠ እጅግ ሩህሩህ አዛኝ ነው አላህ። ولكن በሽርክ አልምርም አለ። كتب على نفسه الرحمة በራሱ ረሕመት እዝነትን ወስነዋል። ومع هذا وعد وأخبر وإيش وعلم بأنه لا يغفر للمشرك ለሙሽሪክ አልምርም ብሎ ተናግሯል። ስለዚህ ቁርአን ስንቀራው፣ ስንጠጋው፣ ስናነበው፣ ስናናግረው የሽርክን አደገኝነት እናገኛለን። የቢድዓን አደገኝነት እናገኛለን። የሰላት አስፈላጊነት እናገኛለን። የሱና ወሳኝነት እናገኛለን። የወላጆች ሐቅ እጅግ የጠበቀ መሆን ከአላህ ከረሱል ሐቅ በኋላ ሰለላሁ ዐለይሂ ወሰለም እናገኛለን። የዘመዶች ሐቅ፣ የጎረቤት ሐቅ፣ የጓደኛ ሐቅ መዋሸት እንደማይቻል፣ መዋሸት በአሁኑ ጊዜ ንግድ ሆኗል። መዋሸት ኢባዳ ሆኗል። መዋሸት ልማድ ሆኗል። መዋሸት ልብስ ሆኗል። መዋሸት ቆዳ ሆኗል። ይዋሻል፣ ሾፌሩ ይዋሻል፣ ዶክተሩ ይዋሻል፣ መንገደኛ ይዋሻል፣ ነጋዴ ይዋሻል፣ ደረሳ ይዋሻል። አላህ ይጠብቀው። ኡስታዝ ተብዬም ይዋሻል። እንደው አላህ ምን ይለኛል ሳይል ስንትና ስንት የቁርአን አያቶች فلعنة الله على الكاذبين ይላል። በሚዋሹ አካላት ላይ የአላህ እርግማን ይውረድ ይላል። ሱብሃነላህ። إنما يفتري الكذب الذين لا يؤمنون بآيات الله ይላል። በአላህ ላይ ውሸት የሚቀጥፉት በአላህ አያቶች ማያምኑት ናቸው። وهذا في القرآن كثير لا يهدي من هو مسرف كذاب ይላል። ወሰን አላፊና ውሸተኛን አላህ አይመራውም ይላል። وهذا في القرآن كثير ውሸትን ይከለክላል ሸሪዓችን በሰፊ። ሐሜትን ደግሞ ሸሪዓ በሚፈቅደው መልክ ካልሆነ በስተቀር ይከለክላል። ولا يغتب بعضكم بعضا ይላል። ከፊሎች ከፊሎች ሊያማ አይገባም ይላል አላህ ጀለ ወዐላ። ምንም ፍንጭ ሳይኖር ዝም ብሎ ከመሬት ተነስቶ ሰውን መኮንን መጠርጠር አይፈቀድም። يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم። ፍንጭ ምንም ሳይኖር ምልክት ምንም ዝም ብሎ ከመሬት ተነስቶ መጥፎ ይሰራል ብለህ ጥርጥር አይገባም። ፍንጭ ከታይ በኋላ ድርድር የለም። ولذلك قال إن بعض الظن አለ። ከፊል ጥርጥሮች ሁሉ አለ መፈላፈል፣ እርስ በርስ መከታተል፣ የት ገባ የት ወጣ ብሎ ፍንጭ ሳይኖር የሆነች ነገር ጭብጥ ሳይኖር ሸሪዓ ይህን ይከለክላል። ኩራትን ይከለክላል። ክህደትን ይከለክላል። ولا لا يحب الخائنين ይላል። ከዳት አደሬታ አስቀምጥብሃል ትከዳለህ። የሆነ ሚስጥር ይነግርሃል ትከዳለህ። አብራ ሽርካ ትከፍታለህ ትከዳዋለህ። ይሄን አላህን አታለልኩ እኮ ነው። አላህ ደግሞ አይሸወድም። ሄደህ ሄደህ የምትከስረው አንተው ራስህ ነው። ተግባባን አይደል? ቃልህን ጠብቅ። አህድን ማሟላት ሸሪዓው አዘዋል። አለመዋሸት ላይ ሸሪዓው አዘ። እውነት ተናገር፣ ቃልህን ጠብቅ፣ አደሬታህን ተዋጣ። አደሬታ በጣም ሰፊ ነው። የአላህ አደሬታ አለ፣ ተውሂድ፣ ኢማን፣ ኢባዳ። የነቢዩ አደሬታ አለ፣ ሱናቸው መከተል፣ ሽርክን ቢድዓን መጠንቀቅ። የወላጆች አደሬታ አለ፣ እነሱን ሐቅ በአግባብ በወንጀል እስካላዘዙ መታዘዝ፣ በሽርክ ካለ ከሽርክ እንዲወጡ ያለ የሌለ ኃይል መጠቀም እንዲወጡ ማለት ነው። በዛሬ የዘመዶች ሐቅ አለ፣ እነሱ ዳዕዋ ማድረግ፣ ለአደጋቸው ቶሎ መድረስ፣ ለደስታቸው ቶሎ መካፈል የሚገባቸው ሐቅ አላህ አስቀምጠዋል። ወከዛሊክ ለመላው ህብረተሰብ ወቁሉ ሊናሲ ሁስና ይላል። ለሰዎች ጥሩ አናግሩ፣ አትዋሽ፣ አታጭበረብር፣ ተዛላፊ አትሁን፣ ያኒ ቀጣፊ አትሁን፣ ሐቅ ተናገር፣ ቃልህን ጠብቅ፣ አህድህን ቃልህን ጠብቅ። ዛሬ ቃል ማፍረስ በቃ ሞያ ተደርጓል። አላህ ይጠብቅ። ኢላ መን ሰለመሁ አላህ። በጣም አስቸጋሪ ሰላምታ አትንፈግ። ብዙዎች ለሰላምታ ቦታ ቂማ ምንም አይቆጥሩ። በኢስላም ትልቅ ሰላም ሰላም መባባል ትልቅ ቦታ አለ፣ بشرطه ማለት ነው። ችላ ብሎት ንግድ ነው። ሰሃባዎች ገበያ ሄደው ይሄን ነገር አረጉት ነበር። ሀታ መንገድ ላይ አትቀመጡ አሉ የሆነ ወቅት ሲሉ ጊዜ እኛ መንገድ ላይ ከመቀመጥ አይቀርልንም፣ ምክንያቱም መንገድ ላይ እንቀማመጣለን የሆነ ነገር እናደርጋለን ባሉ فإذا أبيتم إلا الجلوس في الطريق فأعطوا الطريق حقه ለመንገዱ መብቱ وما حق الطريق قال السلام وكف الأذى ሰውን አለማስቀየም፣ ሰላምታን መስጠት፣ በመልካም ማዘዝ፣ ከመጥፎ መከልከል። በጥቅሉ እስላም በቃ ጄኔራል ሁሉ አቀፍ የሆነ ዲን ነው ማለት ነው። በሆነ ትውልድ የሚያበቃ፣ በሆነ ክልል የሚገደብ፣ በሆነ ዘመን የሚገደብ፣ የሆነ ፋሽን የሚያልፍበት፣ የሆነ ወረት የሚወጣበት ዲን አይደለም። እስልምና original ሁሉም ያዋጣ በቂ ዓለም ቢገባ ምንም አይጨርሰው። ادخلوا في السلم كافة ጠቅላላ በላችሁ ምንድነው ጥልቅ ግብት በሉ ይላል አላህ ጀለ። ጉድ እኮ ነው።
ለወንዱ ይሆናል፣ ለሴቱ ይሆናል፣ ለልጅ ይሆናል፣ ለአሊም ይሆናል፣ ለመንግስት ይሆናል፣ ለዶክተር ይሆናል፣ ለፕሮፌሰር ይሆናል፣ ለመሐንዲስ ይሆናል፣ ለፓይለት ይሆናል፣ ለዶክተር ይሆናል፣ ለገበሬ ይሆናል፣ ለነጋዴ ይሆናል፣ ለደካማ ይሆናል፣ ለብርቱ ይሆናል፣ ለጥቁር ይሆናል፣ ለነጭ ይሆናል። ያ አላህ ያ ሰላም ጎድ እኮ ነው። ይህን እስልምና አላህ ሰጥቶናል። ግን በስርዓቱ በአግባቡ ተረተን ስንተገብረው ለህብረተሰቡ ስናስተላልፈው ነው እስልምና ለቀጣይ ትውልድ። አሁን እኛ ትንሽ ጊዜ የምኖረው ከዛ አይቀሬ ነው መሄድ። የሞት ሁሉ ሞኝ ስለሆነ አይደለም፣ ብልጠት ስላነሰው ኃይል ስላነሰው አይደለም። ያች ኮታሏ ሞልታ ነው ሄደው። ይወስዳል ይተካል፣ ይወስዳል ይተካል፣ ይወስዳል ይተካል። ኮታል ሲያበቃ ሰው ልጅ ዘር በቃ ቆም ይለዋል ዓለም በአንድ ጊዜ። ከዛ ያለው ይጠፋል፣ በቃ ሌላ ዓለም ይቀየራል። ሰው ሱብሓን ሂሳብ አለብን፣ ሲራጥ አለ፣ ሚዛን አለ፣ ሞት አለ፣ መቃብር አለ፣ ነኪር ሙንከር ይጠይቁናል፣ ጉድ አለ፣ መከራ፣ ሰዎች ደም ያለቅሱበት ቀን፣ ሞትን ዱንያ የያዘች ዓለም የያዘችውን ነገር ከፍሎ ሰጥተው ሞት የማያገኙበት ቀን ነው መልክ ቅያማ፣ የጭንቅ የመከራ ቀን አለ። إخوة الكرام، أيها الآباء، أيها الشباب፣ አላህን ልንፈራ ይገባል። ቀጥ እንበል በሱና በተውሂድ፣ በሽርክ አትጨመላለቅ፣ በቢድዓ አትጨመላለቅ። ለሐቅ ቁም፣ ለአላህ ብለህ ቁም፣ አላህ ይቆምልሃል። احفظ الله يحفظك። አላህን ጠብቅ ይጠብቅሃል አለ ነቢዩ ሙሐመድ ሱናውን ጠብቅ፣ አላህ ይጠብቅሃል። አቅልህን ይጠብቅልሃል፣ ጉልበትህን ይጠብቅልሃል፣ ህይወትህን ይጠብቅልሃል፣ ሪዝቅህን ይጠብቅልሃል፣ ልጅህን ይጠብቅልሃል። እንዳውም من السلف አንዱ በ90 በ100 ዓመቱ በጣም ዘለለ፣ እንደ ኳስ ጫወታ ወጣቶች በደንብ ዘለለ ይላል። ተምዘግዝጎ ምንድን ነው ብሎ ሰዎች ተገረሙ። هذه أعداء حفظناها في الصغر فحفظتنا في الكبر አለ ይላል። ይሄ በልጅነት በወንጀል አልዘፈቅን ጠብቀናት ነበር። አሁን በበስተ እርጅና ደግሞ ጠበቀችን። احفظ الله يحفظك። የአላህን ዲን ጠብቅ፣ አቅልህ ላይ ይጠብቅልሃል። የአላህን ዲን ሱና ጠብቅ፣ ጉልበት ላይ ይጠብቅልሃል። የአላህን ዲን ጠብቅ፣ ደህንነት አላህ ይጠብቅልሃል። ለአላህ ከሆንክ አላህ ይሆንልሃል። من كان لله كان الله له። ለአላህ የሆነ ሰው አላህ ይሆነዋል። ስለዚህ በተለይ በዚህ ዓለም ላይ አላህ ሁሉ ነገር ከሚሰጠው ነገሩ ኢልምን የመሰለ ኒዕማ ምንም የለም። ከኢኽላስ ጋር ከስራ ጋር አላህ የሰጠው ሰው በዚህ ዓለም እንደ ኢልም ያለ ኒዕማ ምንም የለም። ولذلك قال النبي، قال الله جل للنبي صلى الله عليه وسلم وقل رب زدني علما፣ ጨምርልኝ አላቸው። ስልጣን በለኝ አላላቸው፣ ሀብት አላላቸው፣ ዘር ጨምርልኝ አላላቸውም። ዕልም ጨምርልኝ ብለህ በለኝ አላቸው። በቃ ኢልም ማለት ዘመን ፋሽን ማይወጣበት፣ ስትታሰር አሊምና፣ ስትሞት አሊምና፣ ስትከብር አሊምና፣ ጨለማ ቤት ብትሆን አሊምና፣ ሀገር ብትለቅ አሊምና፣ በሀገር ውስጥ አሊምና፣ ስትሞት አሊምና፣ መቃብር ላይ አሊምና፣ የውመል ቂያማ አሊምና። ያ አላህ የማይከዳ የማይለይ ማይላቀቅ እድል ዕልም ነው በዚች ዓለም። ስልጣን ትንሽ ትወርዳለህ፣ ትሞታ ትፈነገላል። ይኸው ሽኩቻ በዓለም ላይ ያለው ፍስፍስ ለፍሉስ ለዚች ለስልጣን የስንቱ ደም ይፈሳል። አንድ ሰው ቦታ ላይ ስንት ሺህ ነው የረገፈ ያለው በዓለማችን ነው። በሀገራችን ስንት ሰው ሞተዋል። አላህ ሀገራችን ሰላም ያርጋት። የዲን አማን ሀገር አላህ ያርጋት። ለሀገሯ ብሎ ለሀገሪቷ ብሎ ሚለፋን በትክክል ለሀገሯ ብሎ ሚለፋን አላህ ድል ይስጠው። ሀገር ይበላለው፣ ደም አፈሳለው፣ ይበዘብዛለው ሚል አላህ ቀልብ ይስጠው። እምቢ ካላ ጅኑድ አለው ድባቅ ይምታው። አላላችሁም እንዴ? ጉድ እኮ ነው። ቀልብ ይስጠው። ከመጥፋት በፊት አው ልማት ይቀድማል። ይኸው ሽማግሌ ያቺ እንደዚህ እኮ ነው። ማሻ ጃለስነ መሻይኽ። وبالجملة إخوة الكرام እስላም ማለት በጣም ትልቅ ኒዕማ ነው። አላህ ሰጥቶናል። በተለይ እስቲ ድሮ ወደዛ ታሪካችን መለስ ብለን ስናይ ድሮ በሀገራችን በአፄ ዮሐንስ ጊዜ የነበረው እንዴት ነበር እስልምና? ስንቶች ታርደዋሉ፣ ስንቶችን አክፍረዋል፣ ስንቶች ተባረዋሉ፣ ስንቶች በምኒልክ ጊዜ የነበረው እስልምና በሀገራችን ሀገር አቀፍ ማለት ነው። ቀጥሎ በነዚህ በነ ቴዎድሮስ በነ ኃይለ ሥላሴ ጊዜ የነበረው ሁኔታ፣ ከዛ በኋላ ያለ ሁኔታ እስልምና ጥሩ፣ አሁን ደግሞ ያለው በጣም ደስ ይላል። ያው ኸይር ነገር ሲመጣ አይቀር ከጎኑ ደግሞ የሆነ ሁከት ይነሳል። ሙስሊም ለሙስሊም አንዳንድ የሚጨቃጨቁ አንዳንድ ነገሮች ሊኖሩ ይችላሉ። ግን በዚህም ነገር እነዛ እጅ ሊኖርበት ይችላል ይሁዳዎች በተዘዋዋሪ። وبالجملة እስላም original ዲን ነው። ማብራቱ ማይጠፋ ዲን ነው። ያው ክረምትና በጋ ምንድነው ማይሽረውና ማይቀይረው ዲን ነው። ስለዚህ ይሄንን አላህ የሰጠን ዲን በስርዓቱ ይዘን ይሄን original ዲን ይዘን ከአላህ የምንገናኝ ሰዎች አላህ እንዲያደርገን ዱዓ ያስፈልጋል። ስለሆነም ነው አላህ جل وعلا በፋቲሃ ውስጥ ቆሞ اهدنا الصراط المستقيم አሚን አትሉ አትሉ ለበሰላ አሚን ሳይል የሚሰግድ ሰው አለ አይል? በግልም ይሁን በጀህሩም ይሁን በሲርም በጋራም ይሁን በግልም አሚን ይላል አይደል? ለምን አሚን የምትለው? ዱዓ ያረኩ ከአረብኛ اهدنا الصراط المستقيم ቀጥ አለውን ግራ ቀኝ ሸርቅ ገርባራ ቀጥ አለውን መንገድ ወደዛ አመላክተን በሱ ላይ ጽናት ስጠን ጨምርልን። ስለ የማን መንገድ ነው? صراط أنعمت የነቢያቶች መንገድ፣ የመላኢካዎች መንገድ፣ የአቡበክር ዑመር ዑስማን መንገድ፣ የሰሃባዎች መንገድ፣ የሳሊሆች መንገድ፣ የደጋጎች መንገድ፣ የነ ሐምዛ የነ ካሊድ የነ የሙስዓብ የነ አብደላህ ብን ጃሕሽ የነዛ መንገድ ማለት ነው። من النبي والصديق والشهداء والصالحين የነዛ መንገድ ላይ ጽናት ስጠን ቀጥ አለው። غير المغضوب عليهم ولا الضالين አውቀው ጥፋት ከሚሰሩ፣ አውቀው ግፍ ከሚሰሩ፣ አውቀው የተበላሹ ዱንያ፣ ስልጣን፣ ሀብት፣ ሐሰድ ያከሰራቸውና ያበላሻቸው ከሆኑ ሰዎች መንገድ ውጭ የሁዳዎች ማለት የቃልቻ የተበላሹ ቃል ብቻ ማለት አላህ ይጠብቀን። ቃልቻ አላህ ያርገን። ቃል ብቻ ሳይሆን ትክክለኛ ሸዋጆች ያርገን። ትክክለኛ ሼኮች አሾክሻኪዎች ያርገን። የቃልቻ የክታበኛ ምንድን የጠፋ ማለት የተበላሸ ማለት ነው። መግዱብ ላይ የሚባለው من فسد من العلماء ففيه شبه من اليهود ይላል እና ሱፊያን አብዱላህ ሙባረክ رحمهم الله تعالى። من فسد من العلماء ففيه شبه من اليهود። ከዚህ ኡመት ቃልቻ የሆነ የተበላሸ ዲን በሚለው መልክ በትክክል ማይሰራ ወልጋዳ የሆነ አጭበርባሪ የሆነ ሞላጫ የሆነ ተልካሻ የሆነ ቃልቻ ሐቅን በሐቅነት ማያስቀምጥ ቃልቻ ስልጣን፣ ዱንያ፣ ብሔር፣ ክልል፣ ጎሳ፣ ጂኒ የሆነ የተለያየ ጥቅም አጭበርብሮ ዲኑን እንደዚህ የሚያደርግ የሚያገላብ ጥቁሩን ነጭ ነጩን ጥቁር ቢድዓውን ሱና ሱናውን ቢድዓ ሽርክ ተውሂድ ተውሂድ ሽርክ ሐቀኛው ባጢል ላይ ባጢል ሐቀኛ ብሎ እንዲህ ድብልቅልቅልቅ የሚያደርገው ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون وللبسنا عليهم እንዳደበላለቁትም ያደበላልቅባቸዋል። ያወቁትን ሐቅ በስርዓቱ ማስረዳት ሲችሉ እንዲህ ሲያደበላልቁት የያዙት ሐቅ ደግሞ ያደበላልቅባቸዋል። الجزاء من جنس العمل وللبسنا عليهم ما يلبسون على كل حال ያው ቃልቻ የተበላሸ ማለት መግዱብ አላህ ይጠብቀንና እና ያው የይሁዳ ሚስል አለው ይላሉ። من فسد من عبادنا ያላወቁ ደግሞ ከተራ ሰዎች የተበላሸ فيه شبه من النصارى ይላል። ስለዚህ ኢልም አለው ሰው በኢልሙ በስርዓቱ መስራት አለበት። ኢልም የሌለው ደግሞ ዓሊሞችን ጠይቆ መስራት አለበት። فاسألوا أهل الذكر إن كنتم لا تعلمون يا أيها الذين آمنوا إن كثيرا من الأحبار والرهبان ምን ያደርጋሉ? ليأكلوا أموال الناس بالباطل ብዙ አህባር የአይሁዳ ዑለማ ማለት አላህ ይጠብቅ የቃልቻ ሞላጫ ማለት ነው። የቃልቻ ሞላጫ ባጭሩ ያላወቀውን ቃልቻ ይሳደባል ሊል ይችላል። ፉላን ጀማል ከማል አላልኩም። በነገራችን ላይ ምናልባት ሊልም ያስችል ነገር ሊኖር ይችላል። ብቻ አሁን አልልም፣ ችግር አብሻ አትፍሩ፣ አትስጓች። إن كثيرا من الأحبار والرهبان ተራው ሰው ማለት ነው። የመነኮሳን ኢባዳ የሚሰሩት ለኮማናስ ተሸውደዋል። አይሹ ሼኪም ገንዘብ አጭበርብሮ ይበላል እያለ ነው ቁርአኑ። የመስጂዱም ደግሞ መነኩሴው ገንዘብ ይበላል እያሉ እኮ ነው። إن كثيرا من الأحبار والرهبان ليأكلوا أموال الناس بالباطل። ይሄን ብቻ አንሷቸው፣ ይሄም ሳያንሳቸው ምን ያደርጋሉ? ويصدون عن سبيل አትሂድ፣ አርፈህ ቁጭ በል፣ እኛ ከካደሙ ችግር ጀነት ታገኛለህ ይላል አንዳንዱ። ለእኛ ጫት ከገዛ ችግር የለም። አንዱ ብቻ እንዳው ስሙን አልጠቅሰውም፣ እጅግ የሚዘገንን ነው። ቃልቻ ተብዬ ነው። አንድ ነጋዴ ጋር ሄዶ ቁጭ ብሏል፣ ይቀልበዋል። ረመዳኑ እንትን ይለዋል። ስሙን አልጠቅሰውም፣ ተውት። አይ ስሙን አልጠቅሰውም፣ ችግር አብሽር፣ لا تخف ቁጭ በል بس። ከምር ይነግዳል ደግሞ ይሄው ነጋዴው ይሄው ሼኪ በቤቱ ቁጭ ብሎ በስንት ኪታብ ስለ ከምር ሐራምነት የቀራ ያስቀራ ሰው ነው። አላህ ይጠብቀንና ይሄኛው ነጋዴ አያውቅም። አጋጣሚ መስጂድ ይገባል። መስጂድ ዳዋ ሲደረግ ከምር ሐራም ነው፣ በከምር መነገድ አይቻልም፣ ይሄ ወንጀል አለበት ተብሎ ያው በሰፊ በሐዲስ ተነግሯል ስለ ከምር። ሰማና መጥቶ እነ ሸኽ ከምር እንዴት ሐራም ነው ተብለዋል ብሎ አላቸው። እሱ እንግዲህ
እየቀለባቸው ነው ቤቱ።
የቀለባቸው ነው በቤት ዝም በል እኛ ከካደምኩ ችግር የለም አላቸው። شفت كيف؟ هؤلاء الذين إيش ذكر الله مثلهم في القرآن إن كثيرا من الأحبار والرهبان። ዛሬም እንደዚህ እኮ ነው። ገንዘብ የሚያገኝ ከሆነ ሐቀዋን እንዲህ የሚያደርግ ከሆነ ከእነዚህ ጋር የሚለይ ነገር ምንም የለም። የስም ልዩነት ካልሆነ በስተቀር ጉልቻ መቀያየር ወጥን አያጣፍጥም ይባላል። إخوة الكرام ኃላፊነታችን ከባድ ነው ወላሂ። ኢልሙ ከባድ ኃላፊነት፣ በኢልሙ በስርዓቱ ኢኽላስ ኖሮት በስርዓቱ ሰርቶ አውቆ ለኡመት አካፍሎ ከሄደ ከዚህ የበለጠ ኒዕማ አላህ ምንም አይሰጥም። ግን ዒልሙ ኖሮት ማይሰራ ከሆነ አደጋ እጅግ የከፋ ነው። ለቃልቻ ያስቀመጠው ቅጣት ተራው ሰው እንደዛ አይቀጣም ይላል። وعالم بعلمه لم يعمل معذب من قبل عابد الوثن ይላል። በዒልሙ ማይሰራ ዓሊም ታቦት ከሚገዛው ካፊር የበለጠ ቅድማ ይቀጣል። ያ ሳያቅ ነው በመሰ ያ ሽርክ ቢሆኑ ተግባባን አይደል? إن الله ليعفو عن الجاهل 70 مرة حتى يعفو عن العالم مرة አሉ። ለጃሂሉ ሰው 70 ጊዜ አውፍ ስላላወቀ፣ አውቆ ላጠፋው ግን አንድ ጊዜ አውፍ ሳይለው ይላል። وقال جل وعلا: ولولا أن ثبتناك لقد كدت تركن شيئا إذا لأذقناك ضعف الحياة አለ። እጥፍ በዱንያም ቅጣት በአኼራም እጥፍ እናስቀምስህ ነበር አለ። አውቃህ ብትወነጅል ነበር አላቸው። ብትወነጅል ኖሮ ይላቸዋል ነቢ عليه السلام። يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين ይላል። ሰውየው ባወቀ ልክ ወንጀል ከሰራ ቅጣቱ በርተት ይልበታል። وعن أبي زيد أسامة بن زيد رضي الله عنه قال: قال رسول الله صلى الله عليه وسلم: يجاء برجل من أهل النار فتندلق أقتاب بطنه فيدور بها كما يدور الحمار بالرحى، فيجتمع إليه أهل النار فيقولون: يا فلان، ألست تأمر بالمعروف وتنهى عن المنكر؟ قال: بلى، كنت آمر بالمعروف ولا آتيه وأنهى عن المنكر وآتيه، أو كما قال صلى الله عليه وسلم. متفق عليه. እና ኢማሙ ነወዊ ሪያዱ ሳሊሒን باب من عقوبة من خالف قوله فعله በሚለው ክታብ ተናግሮታል። በሚል ርዕስ ማለት ነው። የውመል ቂያማ አንድን ቃልቻ የሆነን ሰው የጀሃነም ሆነ ያመጣዋል አሉ። አምጥቶ ሲያበቃ እንትን የሆዱ አንጀቱ እንዳለ ይዘረገፋል አሉ። ይተረተራል፣ ይሽከረከራል። ልክ ድሮ ወፍጮውን የሚያሽከረክረው የሚፈጩት በአህያ ነበር። እንደዛ ይሽከረከራል አሉ። የጀሃነም ሰዎች መጥቶ እሱ ይሰባሰባሉ አሉ። አላህ ይጠብቀን ከእንዲህ አይነት ፈዲሃ ውርደት። يا الله يا رب احفظنا من هذا يا رب العالمين بلاء العظيم። ምን ነው እገሌ በመልካም ታዘን ነበረም እንዴ? ከመጥፎ ትከለክለን ነበረም እንዴ? ምን ነው ለዚህ አበቃ ብሎ ሲል፣ አዎን በመልካም አዝ ነበር፣ ከመጥፎ ይከለክል ነበር። ነገር በመልካም አዛለም እንጂ አልታዘዝም ነበር። ተግባባን እንጂ ምንድነው ዱቄት የትም ፍጪው ወደዚህ አምጪ ነው ምንድነው የሚባል ተረት አለ አይደል? አምጪው ነው ዱቄቱን የትም ዱቄቱን አምጪው በቃ ችግር የለም። በሉቀጣ እኛን አላህ አይቀጣ የሚባል ተረት አለ። ያ نعوذ بالله من ذلك። መጥፎ አትስረቁ፣ ወንጀል አትስሩ፣ ይሰርቅ ነበርኩኝ አለ። ተግባባን አይደል? ስለሆነ ይሄ ከባድ አደጋ ነው። አኼራችን በጣም ያሰጋል። ኃላፊትና ከባድ ነው። የፊትና ዘመን ነው። በጣም አደጋ ፈትና የበዛበት ዘመን ነው። ለዚህ ሁሉ ምንድን ወደ አላህ መግባት ነው። اهدنا الصراط المستقيم صراط الذين أنعمت عليهم ዱዓ ማድረግ ነው። እስትግፋር ማብዛት ነው። ዒልምን መጠየቅ ነው። ኢባዳ አቅማችን የሚችለውን ኢባዳ መስራት ነው። በአይነቱ በተለይ በሰላት ከሽርክ 100% መላቀቅ፣ ከቢድዓ እስከ ቻልን 100 መላቀቅ። ከዛ ትንሽም ስራ ብንሰራ አምስት ጊዜ ሰላት ለወንድ በጀማዓ በመስጂድ አይቻልም። ዑዝር ከሌለው ቢድዓን ሙብተዲዕ ነው ይላል። ሙናፊቅ እነ ሺዓ ነው በቤት የሚሰግደው ይላል። ወንድ በቤት አይሰግድም። ዑዝር ከሌለው ሱና በቤት ሲገድ፣ ፈርድ በመስጂድ ሰግዶ ሱና ቀብልያው ባዕድያው በቤት ሲገድ በረካው ኑሩ ኸይሩ ይገባል እዛ ላይ። ፈርድ ግን የወንድ መስገጃ መስጂድ ነው። روى مسلم في صحيحه وقد بوب باب الصلاة من سنن الهدى عن ابن مسعود رضي الله عنه قال: إن الله شرع لنبيكم سنن الهدى، وإن من سنن الهدى الصلاة حيث ينادى بهن، ولو أنكم صليتم في بيوتكم كما يصلي هذا المتخلف في بيته لتركتم سنة نبيكم، ولو تركتم سنة نبيكم لضللتم الأثر. رواه مسلم. አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ይላሉ፣ አላህ ለነቢያችሁ ሰለላሁ ዐለይሂ ወሰለም የቂናቸውን መንገድ ደንግጎላቸዋል፣ አብራርቶላቸዋል። እና ለነቢዩ ከደነገገ ከቂናቸው መንገድ አዛን በሚባል ቦታ አምስት ጊዜ መስገድ ነዋል። ወላ አነኩም ሰለይት ፊ በቤታችሁ ቢሰግዱ መስጂድን ትታችሁ ይሄ ኋላ ቀር በቤት እንደሚሰግድ የነቢያችሁን ሱና ተዋችሁ ማለት ነው። የነቢያችሁን ሱና ብተው ለደለልቱም ለጠሙ ነበር። ይኸው በመስጂድ መስገድ ጁምዓ ጀማዓ ካለ ዑዝር ወንድ መተው ጥሜት ነው እያሉት ነው። ተግባባል። ذهب بعض العلماء الإمامان أحمد بن حنبل وأحمد ተይሚያ አንድ ዑዝር ሳይኖረው በቤት ተሰገደ ከሆነ እንዳልሰገደ 100% ይቆጠራል የሚሉ አሉ። ወሰሂሁ ዜሮ ነው አንለው፣ የወንጀል አይነት ይሸከማል። ግን ተግባባን አይደል? لا صلاة لجار المسجد إلا في المسجد። በጎረቤቱ መስጂድ ያለ ሰው በመስጂዱ እንጂ ሰላት የለውም ይላሉ። من سمع النداء فلم يأت فلا صلاة له إلا من عذر። አዛን ሰምቶ መጥቶ መስጂድ ያልሰገደ ሰው ሰላት የለውም ዑዝር ከሌለው በስተቀር ይላል። وجاء إلى النبي صلى الله عليه وسلم رجل أعمى وشكا إليه ضراوته فقال يا رسول الله إن المدينة فيها هوام وإني لا أجد من يقودني ويلائمني። እኔ አይነ ስውር ነኝ። መዲና ያው ተባይ እንትን ይበዛባታል። አንድ ወደ መስጂድ የሚመራ የሚጎተት አለ፣ ግን በቂ ለእኔ የሚሆን አይደለም። በቤት ልስገድ ወይ አላቸው። አዎን ብሎት እዛ ወረሴ أتسمع حي على الصلاة حي على الصلاة حي على الفلاح ሲባል ትሰማለህ እንዲህ አሉት። አዎን። አይ فحي على ዑዝር የለም ና ስገድ አሉት ይላል። አዕማውን ሰው አይነ ስውሩን ማለት አይነ ስውሩን። ስለዚህ ጀማአ ጁማአ በወንድ በቂ ምክንያት ከሌለው መስጂድ አዛን እየተባለ ሰምቶ በቤት የሚሰግድ ከሆነ ወንጀል ወንጀል ብቻ አይደለም ሙብተዲእ ማስተኛዋል አሉ ዑለማዎች። ስለሆነ إخوة الكرام በሰላት መበርታት፣ ሰላት የመጀመሪያ አላህ የሚጠይቀን ስለ ሰላት ነው። وقال النبي صلى الله عليه وسلم عليكم السلام أول ما يحاسب به العبد يوم القيامة من عمله الصلاة። የመጀመሪያ ሂሳብ የሚደረገው ከአላህ መብት ሰላት ነው አሉ። ሰላት ሙሉ ከሆነች عليكم السلام ሌላውም ስራ ሁሉ right ይሆናል። ሰውሙ፣ ዘካ፣ ጾሙ፣ ሀጁ። ሰላት ከንቶ ከሆነች ردت وسائر عمل ይመለሳል አሉ። የመጀመሪያ መቃብር ላይ ሲቀበር መልካም ስራዎች ይከቡታል ይላል። ሰላት ከራስጌው ትሆናለች። ጾም ከስተቀኙ ይሆናል። ዘካ ከስተግራው ይሆናል። ሌላው መልካም ስራ ከግርጌው ይሆናል አሉ። ሲመጣ ሰላት ትከላከላለች ይላሉ። ተግባባን አይደለም? ስለሆነ ሰላት ነቢዩ ሰማይ ወጥተው ነው ሰለላሁ ዐለይሂ ወሰለም ሰባት ሰማይ አልፈው ወጥተው አላህ አናግሯቸው ጅብሪል ካለበት አልፎ ወጥቶ ለሳቸው ግብዣ ብሎ የሰጣት ኒዕማ ናት ሰላት። 50 ነበረች፣ አምስት ሆና ነው የመጣችው። ስለሆነ ሰላት መላኢካዎች ይሰግዳሉ፣ የድሮ አንቢያዎች ይሰግዳሉ። ሰላት ካለ ምን ሰላት የሚለው ቃላት ትስስር መገናኘት ማለት ሚነሲላ ይላል። ትልቅ ሀጃ፣ ችግር፣ ጭንቀት ምናምን ሲመጣብህ ሲጋ ጭንቀት ይፈወሳል፣ ችግርህ ይቃለላል፣ ዱዓ መቅቡል ይሆናል። ሸይጣንን ደግሞ ታዋርድባታለህ። ለዚህ ነው በሰላት ስትረሳ ስጁደት የተሸረዐው ይላል። ምክንያቱም ያው ሰላትን በሷ ምክንያት ሸይጣን ከጀነት ስለተባረረ ሰዎች ሰላት እንዲተው እጅግ ትኩረት ያረጋል። በሰላት ይወሰውሳል። በዛን ጊዜ ሁለት ስጁድ ስትወርዱ ትክክል ሰገድ ከሆነ ከተጠራጠርክ ሁለት ስጁድ ትወርዳለህ። ሸይጣንን ያዋርደዋል ይላል። وإن هوى بك إبليس لمعصية فأهلكنه بالاستغفار والندم وسجدة لله خاشعة سجود معترف لله مقترب كلا لا تطع واسجد واقترب أقرب ما يكون العبد من ربه وهو ساجد። ባሪያው ከጌታው እጅግ የሚቀርበት ጊዜ ቢኖር በስጁድ ጊዜ። ስጁድ ተደፍተ ደግሞ ዝም ብሎ አይደለም ስጁድ በሰባት አካላት እንደ ታዲያ እንደዚህ እስከ አፍንጫው በቃ ትለምነዋለህ የምትፈልገው ነገር ትለምን ሀጃን ሁሉ። የድሮ ሰለፎች ሀጃቸውን ሀታ የሊጥን ወይም የቡኮን እንትን ጨው ድረስ ይለምን ነበረ እና ዑርወት ብን ዙበይር፣ ዑመር ብን ከጣብ አላህ ይለምነዋለሁ ሀታ የቡኮኤንም ጨው ነበር ይላል። ሰላት ከሱ ምን የሚብስብህ ነገር ነው ያለው? ሰላት ለምን ትቻኮላለህ አሉ ሐሰኑል በስሪ። إياك نعبد ያን ነገር አንተን ነው የምንገዛው። ያ ሰላም የተፈራረምኩ እኮ ነው። تجدد العهد ስምምነትን ያጠናከርኩ እኮ ነው። ቃልህን አለው ሀድራህ ላይ ነኝ አልወጣው አለው መጥቻለሁ እያልኩ እኮ ነው። إياك نعبد وإياك ከማለት ከአፈር ክጣብ ማናገሪያ ማለት ነው። እሱ አንተን ነው የሚገዛው፣ በአንተ የሚታገዝ። ስለዚህ አላህን ካልተገዛ ሌላው የምትገዛ ከሆነ ይሄ ቃል ያፈረስከ ነው። በአላህ መተጋገዝ ሲችል በሌላ የምትተጋገዝ ከሆነ በማይችለው ነገር ቃል ያፈረስከ። ስለዚህ የሰላት ምስጢር በጣም ዚክር ሰላት ውስጥ አለ፣ ዱዓ ሰላት ውስጥ አለ፣ ተክቢራ ሰላት ውስጥ አለ፣ ተስቢህ ሰላት ውስጥ አለ፣ መቆም ሰላት ውስጥ አለ፣ ጎንበስ ማለት ሰላት ውስጥ አለ፣ ቀና ማለት ሰላት ውስጥ አለ፣ ስጁድ ማድረግ ሰላት ውስጥ አለ፣ በሁለት ስጁድ መካከል መቀመጥ ሰላት ውስጥ አለ፣ ሰና ውዳሴ ሰላት ውስጥ አለ፣ ያኒ ሽክሩ ምስጋና ሰላት ውስጥ አለ፣ ልመና ሰላት ውስጥ አለ። ወደ ቂብላ ዞራ የሰላ ማለት የሐጅ ስራ ሁሉ ስርዓት ሰላት ውስጥ ይንጸባረቃል። ወደ ካዕባ ዞራ የጾም ደግሞ ስነ ስርዓት በሰላት ይንጸባረቃል። የሚሰግድ አይበላም አይጠጣም። መብላት መጠጣት ጾም አፈርሳል፣ በሰላትም አፈርሳል አለ። የዘካ ደግሞ ምንድነው ማንነት በሰላት ይንጸባረቃል። ዘካ ማለት አንድ ገንዘብ ነው፣ አንድ አካል ነው። የአካል ዘካ ደግሞ ሰላት ነው። ተግባባን አይደል? 360 መገጣጠሚያ ረበል ዓለሚን ከውሃ የፈጠረው ዳፋ ቀና ሮኮ ስጁድ ስታደርግ ሱብሃንአላህ ሹክሩን ከፈልክ። እንግዲህ የሰላት ሚስጥር ጉድ ነው። በቃ ጉድ እኮ ነው። ስለሆነ አላህ እንግዲህ የሰላትም ሰው፣ የዚክርም ሰው፣ የተውሂድም ሰው፣ የቁርአንም ሰው፣ የዒባዳ ሰው፣ የተቅዋ ሰው፣ የኢኽላስ ሰው፣ የሱና ሰው፣ ሙርሽድ፣ ራሽድ፣ ሙህተዲ፣ ሃዲ፣ ሳሊህ፣ ሙስሊህ፣ ናፊዕ፣ ሙንተፊዕ፣ ዓሊም፣ ሙዓሊም አላህ ያርገን። እንግዲህ ያው እሱ ሲወፍቅ ይሄ ሁሉ ያለ ተውፊቅ አልሐምዱሊላህ ለዚህ ስለወፈቀን። ያው እንግዲህ በትልቁ ማለት ትልቅ ትኩረት የምናደርግበት ነገር ቢኖር ምንድን ነው? ልጆች እንዲቀሩ ትኩረት ማለት ትልቁ ነገር። ልጅ የቀራ ሰው በህይወቱም ካለት ቁረት አይን ነው። ከሞት ከእሱ ሲዘክር ዱዓ ሲያዝ ለአባቴ ማረብ ይላል። የቀራ ልጅ ነው አባት እናት ማንነት ሚጠቅም። ያልቀራ ልጅ ናዲር ነው። አባት ዝም ብለው እንደው ዝም ብለው በተፈጥሮ እንደው በባህል ደረጃ ካልሆነ በስተቀር እንደው ስር ገብቶ ለአባት እናቱ አይጨነቅም። ሐቃቸው አላወቀማ፣ ያወቀው ጨነቀው ነው አይደለም። ስለሆነ ከቀራ ለአንተ ይጠቅምሃል፣ ከሞትክም በዱንያም ይጠቅምሃል፣ ለኡመት፣ ለጎረቤት፣ ለዘመድ አዝማድ። ያኪ ዒልም ለመሰለኝ ዛሬ በዱንያ ወጣ እኮ የዒልም ውጤት ገና ክረም ሳይከ ይኸው ደረሳው ዛሬ ምን ሜርኩሪ ሆኖ የለ እንዴ? በነገራችን ላይ ግን ይሄ ስንል ይሄን ሲል ለገንዘብ ብሎ መቅራት አለበት አይደለም። ዒልምን ለዱንያ ቢሉ፣ ስልጣን ሊያገኝ ቢሉ፣ ሰዎች ሊወዱት ቢሉ የቀራ ከሆነ ጀሃነም ይገባል። ብቻ ነገሩ አስቸጋሪ ነው። የመጀመሪያ እሳት የሚቀጣጠልባት ሶስት አካል ናቸው ይላል። ጂሃድ ያደረገ፣ ገንዘቡን ወጪ ያደረገ፣ አሊም ይላል። ኢኽላስ ከሌላቸው ለይስሙላ ለዚና ከሆኑ በስርዓቱ ካልሰሩ وعلى كل حال ዒልም ያስፈልጋል። اللهم يا معلم إبراهيم علمنا ويا مفهم سليمان فهمنا. اللهم انفعنا بما علمتنا وعلمنا ما ينفعنا وارزقنا علما نافعا وزدنا علما نافعا ولا تجعل علمنا وبالا علينا. اللهم إنا نعوذ من علم لا ينفع وقلب لا تخشع ونفس لا تشبع ودعوة لا يستجاب لها وعين لا تدمع يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لنا ولآبائنا ولأمهاتنا ولإخواننا ولجميع المسلمين والمسلمات والمؤمنين والمؤمنات الأحياء والأموات. اللهم ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم طهر قلوبنا من النفاق وأعمالنا من الرياء وألسنتنا من الكذب وأعيننا من الخيانة، فإنك تعلم خائنة الأعين وما تخفي الصدور. اللهم نسألك الجنة الفردوس وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم إنا نسألك من خير ما سألك منه نبيك محمد صلى الله عليه وسلم وعبادك الصالحون، ونعوذ بك من شر ما استعاذك منه نبيك عبدك محمد صلى الله عليه وسلم وعبادك الصالحون. أنت المستعان وعليك البلاغ، ولا حول ولا قوة إلا بك. اللهم انفع بنا العباد وافتح بنا البلاد واقمع بنا الفساد يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أيد الإسلام والمسلمين، اللهم انصر دينك وكتابك وسنة رسولك وعبادك الصالحين. اللهم أمن بلادنا يا رب، اجعل بلادنا بلاد أمن وإيمان ورخاء وتوحيد وسنة وسلفية يا حي يا قيوم. اللهم كن لنا ولا تكن علينا، وانصرنا ولا تنصر علينا. اللهم نسألك حلاوة الإيمان والقرآن والصلاة والذكر والطاعة. اللهم نسألك قبول الأعمال واستجابة الدعاء يا أرحم الراحمين. وصلى الله وسلم على محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.
አዛን በሉ።